የድለላ ስራ መስራት በሸሪዓችን እንዴት ይታያል? በእኛ ሀገር ጳጉሜ አምስቱን ቀን ወይም ስድስቱን ቀን ኢዕቲካፍ ይገባል፣ ዱዓ ይደረጋል። ይህ የሚደረገው ከሌላው ቀን በተለየ ሁኔታ ነው። ይህ ነገር ከሸሪዓችን ጋር እንዴት ይታያል ይላል። ረሱልን ሰለላሁ ዐለይሂ ወሰለም በህልሜ አየኋቸው። ነገር ግን እሳቸውን ያየኋቸው የአይናቸው ብሌን ሰማያዊ ሆኖ ነው ያየኋቸውና እሳቸውን አየሁኝ ይባላል ወይ? በሐቂቃ እሳቸውን አየሁ ማለት ይቻላል ወይ? አንድ በማዳበሪያ የሚያርስ አርሶ አደር ከምርቱ ዘካ ማውጣት ያለበት ለማዳበሪያ ያስወጣውን ገንዘብ ከለየ በኋላ ነው ወይንስ ምንም መለየት የለበትም ሳይለይ ነው እንዲሁ የሚሰጠው? ወጪ አውጥቶበታል ማዳበሪያ ማለት ነው። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው ወደ እናንተ መድረሱን አሁን ይጀምራል። ከፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። መልካም። ዛሬም የተለያዩ ጥያቄዎች መጥተውልናል ኢንሻአላህ ለማቅረብ እሞክራለሁኝ። ወደ መጀመሪያው ጥያቄ ስናልፍ በ0939 መጨረሻው 05 የተላከልን ጥያቄ ነው። ሰላም አለይኩም ካለ በኋላ የድለላ ስራ መስራት በሸሪዓችን እንዴት ይታያል ይላል። ከዚህ በፊት ተመሳሳይ ጥያቄ ጠይቋል መሰለኝ።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። أما بعد، أسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم وأن يوفقنا لما يحبه ويرضاه إنه على كل شيء قدير. የድለላ ስራ የሚለው ያው ሰውን ገዢና ሻጭን ለምሳሌ ማገናኘት ወይም ሌሎች በ service ወይም አገልግሎት ሰጪ አካላትንም ሊሆን ይችላል። ሽያጭ ብቻ ላይሆን ይችላል። ቀጣሪና ተቀጣሪን የሚያገናኙ ሰዎች አሉ። ሰራተኛ የሚያገናኙ ወይም የመሳሰሉት። በዚህ ስራ ላይ የተሰማሩ ሰዎች ያው ስራው ፈላጊን ከተፈላጊ ጋር በማገናኘት ስራ የሚባል ነገር እስካለው ድረስ ያንን አግባብቶ ሊሆን ይችላል፣ አሳምኖ ከዛ የእሱን አድራሻ ወስዶ አውቆ ከዚህ ሰውዬ ጋር ደግሞ አገናኝቶ ያሉትን የስራ ሂደቶች ሰውየው ጋር እስኪቀጠር ወይም ደግሞ ግዥም ከሆነ እስኪገዛው ድረስ እስኪሸጥለት ድረስ ያንን ሂደት የማገናኘቱን ሂደት የሚሰሩ የሆነ ስራ የሚባል ነገር እስካለው ድረስ ቢማ ዩቃቢሉ ኡጅረተን ኡጅራ ወይም ደግሞ ደሞዝ ወይም ክፍያ ሊያስከፍል የሚችል ስራ እስካለ ድረስ ያንን ስራ ሸርጡን ጠብቆ ተስማምቶ ምን ያህል እንደሚከፈለው አውቆ ምን ያህል እንደሚሰጠው አውቆ ሊገባበት ይችላል። ምን ያህል ነው የሚሰጠው? ይሄን ያክል ነው። ያችን አውቆታል። ከጊዜ በኋላ ጭቅጭቅ ውስጥ እንዳይገባ። ለምን ይሄ ልክ እንደ ጀዓላ በሚለው ልንወስደው እንችላለን እንበልና ሻጭ ምን ይላል? ፈልገህ ይህንን እቃ የሚገዛልኝ ሰው ካመጣህ ላንተ ይህን ያክል አለህ ይለዋል። ለምሳሌ እቃው ዋጋው 10,000 ብር ቢሆን ላንተ 10% ሰጥሃለሁ ካለው ያው ኡጅራው በሂሳብ ስሌት ይታወቃል ወዲያውኑ። የ10,000 ብር መሰለን 10%ቱ ምን ያህል ነው? 1,000 ብር ነው የሚሆነው። ስለዚህ 1,000 ብር ይሰጠኛል ብሎ አውቆ ወደ ስራ ውስጥ ይገባል። ሄዶ አፈላልጎ ድካሙ ትንሽም ብዙም ሊሆን ይችላል፣ ግን ድካም አለው፣ ስራ አለው። ቅጥር ውል ሳይሆን በጀዓላ ወደሚባለው ሙዓመላ የቀረበ ይሆናል። ይሄ ጀዓላ የሚባለው ስራው ምን ያህል እንደሆነ ገምቶ መድረስ ማይቻል ነገር ግን ያ ነገር ውጤቱ ነው የሚፈለገውና ይህን ካደረክልኝ ለአንተ ይህን ያክል አለህ፣ በቀንም በጊዜም በምንም አይወስነው፣ ይህንን ውጤት ብቻ ነው ካንተ ማየት የምፈልገው ይለዋል። ያንን ሄዶ ሰርቶ ፈልጎ አምጥቶ ገዢን ካመጣለትና ካገናኘው ያው ስራውን ሰርቷል ማለት ነው። የስተሒቁ ማ አልጀዓላ፣ ይህንን ስራውን የስተሒቁ አልጀዓል ይባላል። ጀዓል ይሉታል። ያንን ያስቀመጠውን ነገር ይህን ያክል ሰጥሃለሁ ያለው 1000 ብር ሰጥሃለሁ ሊለው ይችላል። አሊያም ደግሞ ይሄ እቃ ዋጋው 20,000 ብር ነው፣ 10%ኡን 2,000 ብር ሰጥሃለሁ ሊለው ይችላል። እንደ ሁኔታው በዚያ ተስማምተው ወደ ስራ ውስጥ ይገባሉ። ይህንን ካደረገ ነዓም ይቻላል በሸሪዓው። እና በተቃራኒው ደግሞ በገዢ በኩል እሱ ዞሮ እንዲህ አይነት እቃ ያለበት ቦታ ፈልጎ ሄዶ መግዛት መድከም አይፈልግም። ደላላ ለሚባሉ ሰዎች ይነግራቸዋል። እንዲህ አይነት እቃን ፈልገህ አግኝተህ ከሻጭ ጋር ካገናኘኸኝ ለአንተ ይሄን ያክል እሰጥሃለሁ ብሎ ቃል ይገባለታል። በዚያ ስምምነት መሰረት ይህንንም ወደ ጀዓላ ነው የምንወስደው። ያንን አገናኝቶት የሚፈልገው ነገር ጋር ካደረሰው የስተሒቅ ማ ውዒደ ቢሂ ወይም ያቺ ቃል የተገባባት ጀዓል ይገባዋል ለዚህ ሰውዬ ማለት ነው። ስለዚህ በሽያጭም ሆነ በቅጥርም ውልም በዚያ መልኩ ሊሆን ይችላል። ለምሳሌ የቤት ሰራተኛ ሰው ሊፈልግ ይችላል። ቤት ውስጥ ኺድማ የምታደርግ የምታግዝ፣ እሷን ለማግኘት እሱ መዞር በየቦታው እየሄደ መጠየቅ ምን ምን ማድረግ ለእሱ ከባድ ሊሆን ይችላል። ስለዚህ የሚያውቁ ሰዎችን ይጠይቃል። እስኪ እንዲህ አይነት ወስፍ ያላት ሰራተኛ ፈልጋለሁ ፈላልግልኝ ይላል። እዛም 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 ሄደው ሰውየው የሚያውቀው መንገድ ፈላልጎ ምን ያህል እንደሚሰጠው በ percent ከታወቀ ውጅራው ታውቋል ማለት ነው። ያ በአሁን ሰዓት እየሆነ ያለው እንደዛ ነው። ለደላላ ይሄን ያክል percent ይሰጠዋል። የቤት ደላላ ከሆነ፣ ኪራይ ከሆነ ይሄን ያክል፣ ሽያጭ ከሆነ ይሄን ያክል ተብሎ የታወቀ የሆነ ፎርሙላ ተቀምጦ ታውቋልና ያንን ቃዒዳ ተከትለው በዚያው ነው ብለው ከሄዱበት ችግር የለውም። ያው የተለመደው ልንሰጣጥ ካሉ የተለመደው ምን እንደሆነ ዑርፍ ነው ይታወቃል ማለት ነው። ያ ባልታወቀበት መልኩ ግን ፈልግልኝ እንጂ እኔ ያስደስትሃለሁ ወይ ደስ የሚልህን ነገር ነው ማድረግልህ ወይ ደግሞ ታያለህ እንዴት አድርጌ እንደምክስህ፣ እንዲህ አይነት ውሎች ነገ ሊያጨቃጭቁ ይችላሉና አይሆንም። ግልጽ ባለ በታወቀ ኡጅራ ከተሰራ ይቻላል፣ ወይም ጃዕል ከተሰራ ይቻላል ማለት ነው።
ወደ ተከታዩ ጥያቄ ስናልፍ በ091832 መጨረሻው 09 የተላከልን ጥያቄ ነው። ሰላም አለይኩም፣ ጥያቄ ነበረኝ ካለ በኋላ በእኛ ሀገር ጳጉሜ አምስቱን ቀን ወይም ስድስቱን ቀን ኢዕቲካፍ ይገባል፣ ዱዓ ይደረጋል። ይሄ የሚደረገው ከሌላው ቀን በተለየ ሁኔታ ነው። ይህ ነገር ከሸሪዓችን ጋር እንዴት ይታያል ይላል።
ጳጉሜን የተመለከተ ይህ ብቻ ሐዲስ የለም። አስለን ጳጉሜ የሚታወቅ ወር አይደለም። ኢነ ዒደተ ሹሁሪ ዒንደ ላሂ 12 ሸህረን። ይሄ ሀገራችን ላይ ያለ ከየወሩ የተቀናነሰና የተቀነጫጨበ ተጠራቅሞ 13ኛ ወር ተባለ እንጂ እንደዛ የሚባለውን አይታወቅም። አረቦቹ ጋርም አይታወቅም። ሸርዓንም ራሱ ቁርአንም አያሰብተውም። ይሄንን ወር ብሎም አያሰብተውም። 12 ወር ነው፣ 12 ወር ነው የምንለውና ይሄ እስከሆነ ድረስ ይህን አስመልክቶ የተለየ በነዚህ ቀናት 5 ወይም 6 ቀናት ዒባዳ ማድረግ ይህን ያክል አጅር አለው ወይም ደግሞ ይጠቅማል ተብሎ የወረደ ነገር የለም። መሰረቱ ጳጉሜ የሚባለው ነገር ማይታወቅ ከሆነ የጳጉሜ ዱዓ፣ የጳጉሜ ኢዕቲካፍ፣ የጳጉሜ እንደዚህ ተብሎ ደግሞ አይኖርም ማለት ነው። ምናልባት መሸይኾች ያስለመዱት በየጊዜው የሚያደርጉትና የሆነ ጊዜ እየጠበቁ ከሀገራችን ነባራዊ ሁኔታ ጋር በተያያዘ ተደሩዕ እናድርግ፣ ወደ አላህ ተደሩዕ እናድርግ፣ ዒባዳ እናድርግ፣ ዚክር እናድርግ ብለው ሰውን የሚሰበስቡበት አጋጣሚ ከሆነ ችግር የለውም። ለዚያ ለቀኑ ተብሎ ሳይሆን ኢነማ የትኛውም ቀን ኢዕቲካፍ ብናደርግ እንደሚቻለው ሁሉ በተለይ ምናልባት ገበሬው በዚያ ሰዓት የሚገኝ ከሆነ ወይም የአካባቢው ሰዎች አርብቶ አደር የሚሆኑ ሌላ የሚሆኑ በዚያን ሰዓት ነው የበለጠ የምናገኛቸው ብለው አስበው ይህችን ጊዜ እንጠቀምባት ካሉ መሻይኾች ያንን ተርቲብ አድርገው እንሰብሰብና እስኪ ይህችን 5 6 ቀናት ኢዕቲካፍ እናድርግባት ካሉ ለይሰ ሊዘሊከ ልየውም ለዚያ ቀን ተብሎ ሳይሆን እነማ ሰዎቹ የሚመቻቸው ምናልባት በዚያ ጊዜ ስለሆነ ወይም ሌሎች ነገሮች ታይተው ነው የሚሆነው። ለምሳሌ ጎንደር ላይ እስካሁንም ድረስ ከረጅም ዓመታት ጀምሮ እስካሁን ድረስ የሚደረግ ነገር አለ። ያው የጎንደር ወንድሞቻችን ይነግሩናል። ሼክ ሙሐመድ ደሴ መስጂድ ውስጥ ለ40 ቀን ያክል ያሲን እየተቀራ ዱዓ እየተደረገ መጨረሻ ላይ ደግሞ እርድ አርደው በመውሊድ ወይም በዱዓ ያንን የ40 ቀን ተበሩዕና ዱዓ ያኸትማሉ። በየቀኑ ያሲን ይቀራል፣ ያሲን ተባረክ ይቀራል። እና ይህንን ያደረጉት ያው ከጳጉሜ ጋር ይገጥማል። የመጨረሻዎቹ ቀናቶች እዛ ውስጥ ይገባሉ። በአብዛኛው ወይ መስከረም 1 ወይ ደግሞ ጳጉሜ 6 ላይ፣ ጳጉሜ 6 በሚሆንበት ሰዓት በእኛ አቆጣጠር በማውራው ጳጉሜ 6 ላይ ነው የሚሆነው ማክተሚያው ዱዓ የሚያደርጉበት። ጳጉሜ ደግሞ 5 በሆነችበት ሰዓት ደግሞ እንደ ሀገራችን ሂሳብ መስከረም 1 ላይ ያንን ያደርጋሉ የዱዓውን። ያ መሻይኾቹ ያስጀመሩት ምናልባት ካለው ወይም ከነበረው ነባራዊ ሁኔታ ያ ኸይር ስለተጀመረ እንቀጥለው ብለው ከዚያ በኋላ የመጣው ትውልድ የመጣው መሻይኽ ደግሞ አስቀጥሎታል። ለአመታት ነው ይሄ ነገር እየሆነ ያለው። ስለዚህ ጳጉሜ የተለየ ነገር ኖሯት ወይም ነሐሴ ወር፣ እነሱ እንግዲህ የሚጀምሩት ከሐምሌ መጨረሻ ነው ማለት ነው። ምናልባት ሐምሌ 26 ሊጀምሩ ይችላሉ። የሐምሌ ትንሽ ቀናት ወይም 27 ከጀመሩ ከዚህኛው 4 ቀናት ታስበው ወር ሙሉ አለ እዚህ ጋር ያችን ጳጉሜን ጨምረው 40ኛው ቀን ወይም ምናልባት 41ኛው ሊሆን ይችላል፣ አላሁ አዕለም ያኸትሙባታል። አልሙሂም ያችን ሲያስቡና በዚህ ጊዜ እናድርገው ሲሉ ሸርዕ ላይ ለመጣ ቀኑን በተኽሲስ ለሚለይ ነገር ሳይሆን ኢነማ የአካባቢውንና የአገሩን ነባራዊ ሁኔታ ባገናዘበ መልኩ ሊሆን ይችላል። ለምሳሌ ዛሬ እኮ የዑምራ እንኳን ደላሎች እኮ ምን እያሉ ነው? ትምህርት ሲዘጋ ዑምራ እያሉ አይደል? የክረምት ፓኬጅ፣ የረመዳን ፓኬጅ የምናምን እያሉ አይደል?
አሁንማ የረቢዕን ፓኬጅ።
የረቢዕን ፓኬጅ የመውሊድ ባይሉ የረቢዕ ይባላል። እና ያ ሙናሰባ እየጠበቁ አጋጣሚ እየጠበቁ ክልክል ነው አለልም እኮ እኛ በፈለጉት ጊዜ ያድርጉት፣ በትክክል ብቻ ይሰራ እንጂ። ልክ እንደዚሁ ሰዎችም በሀገራችን ወይም አካባቢው ላይ በተለይ ሁሱሰን ጥያቄው የሚያቀርቡ ሰዎች አሁን ወይም እንዳነሳ ነው እንደ ጎንደር ያለ እዛ ቦታ ላይ በዚህ ሰዓት ሰው የበለጠ መገኘት ይችላል፣ በዚህ ሰዓት የበለጠ መሰብሰብ ይችላል ብለው ሊያስቡ ይችላሉ። ወይም የክረምት ጊዜ ነው፣ የዘር ጊዜ ነው፣ የእርሻ ጊዜ ነው። አላሁ ተዓላ ዝናቡንም አማነት ጥሩ የሆነ ዝናብ እንዲሰጠን የተዘራውንም እንዲያበቅልልን ወደ አላህ ተደሩዕ እናድርግበት ብለው ያንን አስበው ለብዙ ለኸይረ ዱንያ ወልአኺራ አስበው ሊነሱበት ይችላሉና በዚህ ቀስድ እስከሆነ ድረስ ምንም ችግር የለውም። ነገር ግን ጳጉሜን አስመልክቶ ወይም ነሐሴን አስመልክቶ የመጣ ለብቻው ይሄንን ያደረገ ኢዕቲካፍ ያደረገ ለእሱ እንደዚህ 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 ያለው የተለየ ነገር የለም። በዛው ግን እኔም ጳጉሜ ላይም ኢዕቲካፍ ላድርግ፣ ነሐሴ ላይም ጥቅምት ላይም ላድርግ፣ የካቲት ላይም የትኛውን ወር ላይ ኢዕቲካፍ ማድረግ ብፈልግ እችላለሁ። ግን ምን አልልም፣ በእነዚህ ቀናት ኢዕቲካፍ ማድረግ የተለየ ነው ግን አልልም። የተለየ ነገር የለውም። ነዓም እንደ ሌሎች ዒባዳዎች ይህም በፈለግነው ሰዓት ማድረግ እንችላለን ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ ደግሞ ሙሐመድ ከኢሉባቡር ጎዴ በ0920 12 መጨረሻው 70 የላከልን ጥያቄ ያለ ምንድን ነው የሚለው መሐመድ፣ ይሄ በቴሌግራም tap tap game community ስትጫወት ክፍያ ታገኛለህ እያሉ ነፍስያ እየወሰወሰችን እዛ ጨዋታ ላይ እንሳተፋለን። ይሄ አሰራር ከሸሪያችን አንጻር እንዴት ይታያል? ለምሳሌ በዚህ የምናገኘውን ገንዘብ ደይን ብንከፍልበት፣ ዕዳ ብንከፍልበት ወይም ካርድ ብንገዛበት እንዴት ይታያል? ማብራሪያ ቢሰጡኝ ይላል።
ይሄ የቴሌግራም ላይ tap እያደረጋችሁ እንደዚህ አድርጉ የሚለው ነገር በመጀመሪያ ምንድን ነው ሐቂቃው ምንድን ነው የሚለውን ነገር ማወቅ ያስፈልጋል። ቻናሉ ወይም ደግሞ ቴሌግራም የ app ኡ ባለቤት መሰለን ሸሪካው እንዲህ ካደረጋችሁ ከፍላችኋለሁ እያለ ነው ወይስ ደግሞ እኛ በመነካካታችን የምንሰራው ነገር አለ እዛ ላይ tap tap ስናደርግ የምንሰራው ነገር አለ ወይ? አውቀን የሚሆን ሳናውቀው እኛ ለእኛ የሚታይና የማይታዩ ነገሮች ሊኖሩ ይችላሉ።
ስለዚህ የሆነ ሰው የሆነ ነገር ከማድረጉ በፊት ያንን ነገር መጀመሪያ ማጣራትና ስራው እንዲህ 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 ብቻ ነው፣ ከጀርባው ምንም ነገር የለውም፣ ለዚህ ክፍያ ቢሰጠን ይቻላል ወይስ አይቻልም ብሎ መጠየቅ አለበት። ያኔ እኛ ጥያቄውን ስንጠየቅ ያንን ነገር ተከታትለን ምን ይሁን ብለን ፈልገን አጥንተን መምጣት ሳይሆን ያ ሰውዬ ራሱ ከመግባቱ በፊት ወደዚያ ነገር ውስጥ ምንድን ነው ይሄ ነገር፣ ምን አለው ውስጡ፣ የሚከለከል ነገር አለው፣ የተደበቀ ሚስጥር አለ፣ እኔ ያን ማድረጌ ማስተዋውቀው ነገር አለኝ፣ ለሰዎች ማዳርሰው ነገር አለኝ። ዛሬ system ኡ እነሱ ዘርግተውታል። ዲጂታል ዘመን ነው። የሆነ ነገር ስትነካ ሌላ ቦታ ሌላ ነገር እያደረገ ሊሆን ይችላል። ያንተ እዚህ ጋር መጠቅጠቅ የሆኑ ኮዶችን እያስገባ ሊሆን ይችላል። በተደጋጋሚ መንካትህ ሌላ ቦታ የሆነ የማይሆኑ የፈሳድ ነገሮችን እያስተዋወቅክ ሊሆን ይችላል። Share እያደረግክ ሊሆን ይችላል። እያሰራጨህ ሊሆን ይችላል። ስለዚህ ምንንም በማታውቀው ጉዳይ ላይ ገብተህ ገንዘብ አገኛለሁ፣ ገንዘቡን ደግሞ ዕዳ ልክፈልበት ሳይሆን ዕዳ መክፈልም ይሁን ሌላ ነገር ማድረግ ያው መገልገል ነው። አስለን ይሄ ገንዘብ ስለ ዕዳ መክፈል ከማውራቴ በፊት ይሄ ገንዘብ በምን መልኩ ያገኘሁት ነው? የሆነ ገንዘብ እኔ ጋር ወደ እኔ እንዲመጣ ሸሪዓ የፈቀደበት መስመር አለ። ከነዚያ መስመሮች በአንዱ ነው ወደ እኔ መምጣት ያለበት። የከለከላቸው ደግሞ መስመሮች አሉ። በእነዚህ በኩል መምጣት የለበትም። የፈቀደበት ቦዮች ወደ እኔ ይሄ ገንዘብ ቢመጣ ሐላል የሚሆንልኝ መስመሮች ወይ የሆነ ነገር ሽጬ ነው ገንዘብ ማገኘው፣ ወይ ገዝቼ የሆነ ነገር አገኛለሁ፣ አሊያም ደግሞ ተቀጥሬ ሰርቼ ደሞዝ አገኛለሁ፣ አሊያም ብድር ጠይቄ ብድር ሲሰጡኝ ያው ገንዘቡ የኔ ይሆናል፣ መክፈል ግድ ይሆንብኛል። አሊያም ደግሞ ቂራድ ምንለው እንካ ይሄን ገንዘብ ስራበትና ከዛ በኋላ ትርፍ የጋራ ይሆናል ተብሎ ወደ እኔ እጅ ሊገባ ይችላል፣ ይፈቀድልኛል። ወይም ሂባ፣ ሀዲያ፣ ሰደቃ የሚባልም አለ። በዚያ በኩልም ሊመጣ ይችላል ወደ እኔ። ወይም ውርስ ምንለው ነገር አለ። ሳይደክም ሳይለፋ በቃ ከቤተሰቡ አንዱ ስለሞተ ብቻ ሸሪዓው የሰጠው ነገር ነው፣ ይወርሳል። እነዚህንና እነዚህን የመሳሰሉ ሸሪዓው ሙባህ ያደረጋቸው ሙዓመላዎች ከነዚህ ውጭ ሌላ ገንዘብ ወደ እኔ ሲመጣ መቀበል የለብኝም። ምን ላርገው፣ ምን ላይ ላውጣው፣ ምን ላይ ላውለው ሳይሆን አስለን እኔ እጅ ላይ እንዲገባ ማድረግም የለብኝም። ያንን መንገድ ቦዩን ቆፍሬ ወደ እኔ እንዲመጣ ማድረግ የለብኝም። አንድ ተሳሳተ ሰውየው ያለ እውቀት ገባበት ነገር ውስጥ መጣ ገንዘቡ። ከዛ በኋላ ስለዚህ ደግሞ እንደገና ሁለተኛ ወሬ ሆነ ደግሞ ይወራል። ያንተ ያልሆነ ወይም ሐራም የሆነ ገንዘብ እጅ ላይ ከገባ ምን ታደርገዋለህ? ባለቤቱ ከታወቀ ለባለቤቱ ይመለሳል። ባለቤቱ ካልታወቀ ከልማል ዳኢዕ ይሆንና يوضع في مصالح المسلمين መሳሊሕ ዓማ ሙስሊሞች የጋራ የሚጠቀሙበት ነገር ላይ እንዲውል ይደረጋል ማለት ነው። ስለዚህ ብዙ ሰዎች በግልም ጠይቀዋል። ያው ስለሚያጓጓቸው ቴሌግራም ላይ ወይም ቲክቶክ ላይ ምናምን ላይ ተጥደው ስለሚውሉ እቺን ብቻ ዝም ብለህ ነካ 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 አድርግና በቃ share አድርገው እንደዚህ አድርገው copy link አድርግ ምናምን አድርግ ምናምን እየተባለ ያንን እያደረገ መሐባውም ስላለ ስልክ ላይ መቆየትም ፍቅሩም ስላለ ምን ችግር አለ እያየው ደግሞ በጠቀጥቅ እያለ ገንዘብ ማገኝ ከሆነ ግን ገንዘቡ ምንድን ነው? ሰውየው ደሞዝ እየከፈለ ነው። ምን ስላደረክለት እንዲህ ስላደረክለት ይሄ ስራ አይባልም። ይሄ ሀዲያ የሰጠ ነው። ሀዲያ ሸርጥ አይፈልግም። ሀዲያ ማለት በቃ ሰውን ጓደኛ ስለሆነ ስለምትወደው ወይም ደግሞ ባዳም ሊሆን ይችላል እንዲያስደስተው ብለህ እችኛዋ ለአንተ ሀዲያ ስጦታ እንደማለት ነው። ሸርጥ አያስፈልገውም። ሂባ መሽሩጣ ነው። ሂባ መሽሩጣ ወይም ሸርጥ የተቀመጠለት ሂባ ይህንን ሂባ ነው። አሃብሁ ለከ ላኪን ቢሸርጢ ከዛ ወከዛ ብሎ የሚያስቀምጥ ከሆነ ሂባ መሽሩጣ ይባላል። የበይዕ ወይም የኢጃራ ሙዓመላ ነው የሚሆነው። ይህን ካረክልኝ ይህን አረግልሃለሁ ወደሚለው ይገባል። ያንን ሸርጥ መጠበቅ፣ እነዚያን ቅድመ ሁኔታዎች ወይም መስፈርቶች ማሟላት ግድ ይላል ማለት ነው። ስለዚህ እኔ ብር ወደ እኔ account ሲገባ እዚህ ጋር tap tap ስላደረኩኝ ሲገባ ወይም በሆነ በኩል ሰው ተቀብሎ በእኔ ቢያመጣልኝ ወደ እሱ account ገብቶለት ይሄ ገንዘብ ለምን የተሰጠኝ ነው ብዬ ማሰብ አለብኝ። መጀመሪያ ምን ላይ ላውለው ከማለት በፊት ለምን ድርጅቱ ሀዲያ መስጠት ከፈለገ መብቱ ነው። ሳትነካም በቃ ዝም ብለህ ክፈተውና ዝም ብለህ ቁጭ አድርገው ከፍልሃለሁ ሊል ይችላል እኮ። ዛሬ ዩቲዩብ company እኛ በስጦታ ነው የምናስበው፣ ክፍያ ነው የሚባለው ሰዎች ማለት አይደል? አንተ የሆነ ነገር ትጭናለህ፣ መጫንህ ሰው እንዲያይልህ ፈልገህ ነው። ሰው ካየልህ በኋላ ደግሞ ብዙ እይታ ካለ፣ ብዙ ሰዓት እይታ ካለ ደግሞ company ው ለአንተ ሀዲያ ይሰጥሃል። አልሰጥም ቢልም ከመሰረቱ በቃ ትቼዋለሁ ቢል ይሄ እንዴት እንዴ የጫንኩለት አይከፍለኝም ምናምን ብለህ እንትን ውስጥ አትገባም። እነሱ በፈለጉት ሙዓመላ ይውሰዱት፣ አንተ በሂባ ወይም በሀዲያ አድርገህ ልትወስደው ትችላለህ። ይሄኛውም ልክ እንደዚያው በሀዲያ መልክ የሚሰጠን ከሆነ ሸርጥም ሳያደርግ ሊሰጠን ስለሚችል ምንም ችግር የለም። ግን የምነካካው ነገር ምን እየሰራ ነው የሚለውን ነገር ግን ማወቅ አለብን። መቼም እነሱ ምንም ጥቅም ሳይኖረው ነካካለኝ አይልህም፣ እከፍልሃለሁም አይልም።
መልካም ዶክተር፣ እንትን ቢሆንስ ለምሳሌ አሁን እየተባለ ያለው ምንጩን ማወቅ ያስፈልጋል ነው። የምናደርገውን ነገር፣ የምናገኘው ገቢም ነገር፣ የምንወስደው ነገር ምንጩ መነሻው ከየት እንደሆነ መስደሩን ማወቅ አለብን ነው። ይሄ ከሆነ አሁን ለምሳሌ የኢንተርኔት ክፍያ አለ፣ የዋይፋይ ክፍያ የሚባል አለ። አንድ ሰው ዋይፋይ በሚያስከፍትበት ሰዓት ዝም ብሎ አይደለም የሚያስከፍተው። ቴሌ ሄዶ በሺዎች የሚቆጠር ገንዘብ ከፍሎ ለአመት ዋይፋይ ሊያስከፍል ይችላል፣ ወር ለ2 ዓመት ሊያደርግ ይችላል። እነዚህ ገንዘቦች ተከፋፍለው አሁን ለምሳሌ አንድ ሰው ሊሆን ይችላል ቴሌ ይህንን የሚከፍለው፣ ነገር ግን በርካታ ሰዎች ዋይፋይ ሊያስከፍቱ ይችላሉ። ቤታቸውም ውስጥ ብዙ ጊዜ የሚሰራ ወይ በ data ነው አሊያም ደግሞ በዋይፋይ ነው። እነዚህ ነገሮች ደግሞ የራሳቸው የሆነ ክፍያ አላቸው። እንግዲህ millions ሲሆን ደግሞ data የሚከፍለው የሚያስከፍተው ወይም ዋይፋይ የሚያስከፍተው ሰው ገንዘቡን ከፍሎ ከሆነ በጣም በርካታ ሚሊዮኖች ይመጣሉ ማለት ነው። ከዛ እየተቆረጠ ከሆነስ ዶክተር፣ ምንጩ ይሄ ሆኖ ታውቆ አሁን እንዳላችሁ tap tap ሲያደርግ ሳንቲሞች የሚመጡ ከሆነ እውን ከዚህ مصدر ከዚህ ምንጭ የሚመጡ ናቸው መሆናቸው ከተረጋገጠ እንዴት ነው የሚሆነው ዶክተር?
አሁን ሙሽኪላው እንደ እኛ ሀገር እንበልና የሆነ የተወሰነ ወይም የተገደቡ data ዎች አጠቃቀም ሊሆን ይችላል። ሸሪካም አለ ይህንን የኢንተርኔት መስመር የሚዘረጋልህና እንድትጠቀምበት የሚያደርግ። ሌላም ሀገር ደግሞ ራሱን የቻለ እንደዛው አለው። ይሄ ስራ እዚህ ብቻ ሳይሆን ውጭ ሞተም ሌላም ቦታ ብትሆንም ሌላም ሀገር ብትሆንም የምትጠቀመው ጉዳይ ነው። ጉዳዩ እዛ ላይ የሚቆረጠው የሚባለው አንተ በምነካበት ሰዓት ወይም tap tap በምታደርግበት ሰዓት ከዚህ አንተ ከከፈልክበት ነገር እየመጣልህ አይደለም፣ أكيد እየተወሰደብህ ግን ነው። ማለት የአንድ ሰዓት ወይም አንድ ሰዓት ልትጠቀመው የምትችለውን ሜጋባይት ቢሰጥህ ያንን እየተጠቀምከው ለዚህ ጉዳይ እያዋልከው ስትሄድ እያቃጠልከው ነው። ማቃጠልህ በሱ ትይዩ ገንዘብ ይከፈል የምትልበት ነገር ግን አይደለም። ምክንያቱም ለራስህ አገልግሎት እየተጠቀምከው ነው ያንን ነገር። بمعنى message ትላላክበታለህ፣ ማየት የምትፈልጋቸውን መለፎች ፋይሎች ታይበታለህ፣ ትልክበታለህ፣ ትቀበልበታለህ document ኦችን إلى آخره። አንተ ግን ወደህ እዛ ውስጥ ገብተህ አብዛኛው data ህን በዚህ tap tap በማድረግ ማቃጠል ብትፈልግ እሱ ላይ መቀነሱ ያ ሸሪካ እሱን ጥቅም አገኛለሁ ብሎ አይደለም። ከአንተ data ላይ የሚቆረጠው ለሱ እየዋለለት አይደለም። نعم ዞሮ ግን የሆነ ጥቅም ግን ያገኝበታል። ለዚያ ነው ገንዘብ የሚከፍልህ። ከፋዩ የ app ኡ ባለቤት ነው እንበል። ቴሌግራም ከሆነ ሌላም ነገር ከሆነ የ app ኡ ባለቤት ነው የሚከፍለው። የ app ኡ ባለቤትና ኢንተርኔት አቅራቢው የተለያዩ ናቸው። ምንም እንኳን app ኡ application ኑ ያለ ኢንተርኔት አይሰራም። አንዱ ከአንዱ ፈላጊ ነው። ግን ሁለቱም የራሳቸውን ነው። እነዚህ app ኦች መኖራቸው ደግሞ ኢንተርኔት አቅራቢውን ድርጅት ደግሞ ተጠቃሚ እንዲሆን ያደርጉታል። ስለዚህ የሆነን ገንዘብ እንደ መክፈል የሚቆጠር አይደለም። የሆነን ነገር እዛ ላይ እንደ ማዋል እኔ እኮ ለዚህ tap tap አድርግ ላለኝ ቴሌግራም ምንድነው ስሙ የሆነ ምንድነው application ባለቤት ወይም ድርጅት እኔ ለሱ ከዚህ እየቆረጥኩኝ እየሰጠሁት ነው የምትለው ነገር የለም። إنما ምንድነው እያረክ ያለኸው? እሱ የሚፈልገውን ነገር እየነካካህለት ነው፣ ግን ጀርባውን ግን ሳታውቀው፣ ያኔ ከውስጥ ያለውን ነገር ግን ሳታውቀው። ለዚያ ምንድነው ቅድሚያ የሚሰጠው ነገር? ኢንተርኔቱን ልርሳውና እኔ እኮ ጉልበቴን እኮ ላባክን ነው ትላለህ።
ግን ጉልበትህ ምን ላይ ነው የምታባክነው? የሆነ ነገር ልትሰራ ትንቀሳቀሳለህ፣ በጉልበትም በአካልም ትሄዳለህ። ጉልበት እያባከንኩኝ አይደለም ወይ? ጉልበትን እኮ ምግብ እኮ ገዝቼ ነው የበላሁት። ስለዚህ የበላሁት ምግብ እየተቃጠለ አይደለም ወይ? ስለዚህ ያን ማስከፈል አለብኝ ወይም ልቀበል ይገባል። ግን ምን ሰርተህ የሚለው ነው። ምን አይነት ስራ ሰርተህ ነው? እኔ ወጪ አውጥቻለሁ፣ ምክንያቱም ምግብ የበላሁት ከፍዬ ነው፣ የምግብ ወጪ አለብኝ። ስለዚህ የበላሁትን ምግብ አሁን ላቃጥለው ነው በስራ። ስለዚህ የሰራሁበትን ሊከፈለኝ ይገባል። ናም ለጉልበትህ ለአቅምህ ልታስከፍል ትችላለህ በኡጅራ። ግን የሚፈቀድ ስራ ስትሰራ፣ የምትሰራው ስራ ሸሪዕ የፈቀደው ነገር ሲሆን ወደሚለው ይወስዳል። እና ኢንተርኔቱ የፍጆታው የአጠቃቀሙ የገንዘብ ማግኘቱ ምኑ እንዳለ ሆኖ ከዚያ ደግሞ የምሰራው ስራ ደግሞ ምንድን ነው ሊል ይችላል። ምናልባት ከሸሪካዎች ሁለቱ ሸሪካዎች አንድ ላይ ሆነው አንዱ ከሌላኛው ጋር እንዲጠቀም የዘረጋው መስመር ሰው ይሄን ባደረገ ቁጥር እዚህ ጋር ገንዘብ ይከፍላል። በሚሊዮን የሚቆጠሩ ሰዎች ይህን ነገር ካደረጉት በጣም ብዙ ገንዘብ ድርጅቱ የኢንተርኔት አቅራቢው ድርጅት ያገኛል። እርስ በርሳቸው ደግሞ አንዱ ከሌላው ጋር ትስስር ስለሚኖረው እየተጠቃቀሙ ሊሄዱም ይችላሉ። ይህ ሁላ ገይብ ነው፣ ከኛ ራቅ ያለ ሚስጥር ነው፣ ግን ሊሆን ይችላል ተብሎ የሚገመት ነገር ስለሆነ አላ ኩሊ ሐል አረጋግጠን መግባቱ አስፈላጊ ነው።
መልካም ድና የተከበራችሁ ተመልካቻችን የተከታተላችሁ የምትገኙ ጠይቀው ፕሮግራማችንን ነው። አሁን የረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተ ጥያቄ ያስተናግድ እንገኛለን። አሁንም በድጋሚ መልካም ቆይታ ይሆንላችሁ ኢንሻአላህ። ወደ ተከታዩ ጥያቄ እናልፋለን። ዶክተር፣ በቴሌግራም የተላከልን ጥያቄ ነው። ምንድን ነው የሚለው? ሰላም አለይኩም፣ ረሱልን ሰለላሁ ዐለይሂ ወሰለም በህልሜ አየኋቸው። ነገር ግን እሳቸውን ያየኋቸው የአይናቸው ብሌን ሰማያዊ ሆኖ ነው ያየኋቸውና እሳቸውን አየሁኝ ይባላል ወይ? በሐቂቃ እሳቸውን አየሁ ማለት ይቻላል ወይ?
ነቢያችን ዓለይሂ ሰላቱ ወሰላም በሁለት አይነት መልኩ ሊታዩ ይችላሉ። አንደኛ በሐቂቃ አፈጣጠራቸው ያኒ ባሉበት በተፈጠሩበት መልኩ ሆነው፣ አንዳንዴ ደግሞ ከሌላ ሰው ጋር የሚመሳሰሉ ሆነው በሌላ ሰው ሸክል ሆነው ግን ልቡ ላይ እሳቸው ናቸው የሚል ነገር ልቡ ላይ የሚያየው ሰው ልብ ላይ ይወድቃል። እሳቸውን ያየሁት ምናልባት በሚወደው በሚቀርበው በሼኹ በእንዲህ አይነት ምስል ሁላ ሊያያቸው ይችላል። ግን ሲያያቸው ነቢዩ ናቸው ብሎ ነው የሚያያቸው ሰለላሁ ዐለይሂ ወሰለም። እከሌ ነው ሼኼ ነው ሳይሆን የሚለው እሳቸው ናቸው፣ ሲያናግሩ እሳቸው እያናገሩ ነው የሚለው። ልቡ ላይ ያንን ነገር እስካገኘ ድረስ ጅምሁሩ ዑለማ አይቷል ነው የሚሉት ነቢዩን ሰለላሁ ዐለይሂ ወሰለም። ጅምሁሩ ዑለማ ምንም እንኳን ኢጅማዕ ባይሆንም ማለት ነው። ይሄ ጉዳይ ኢጅማዕ ባይኖርም ኢጅማዕ ያለበት መስአላ በተፈጠሩበት በዚያ ጀማላቸው በዚያ ውበታቸው ካያቸው ላሸክ ይሄ ቢልኢጅማዕ አይቷቸዋል ይባላል። በተፈጠሩበት ያ የተፈጠሩበት ደግሞ አይናቸው የአይን ብሌናቸው ሰማያዊ ሳይሆን ኢነማ ጥቁር ነው። ጥቁሩም ጥቁር ነው፣ ነጩም ነጭ ነው። ቀይ ጣል ያደረገበት እና የፀጉራቸውም ሁኔታ አንዳንድ ሰዎች ነጭ ሽበት ሆነው አየኋቸው ፀጉራቸው ይላል። በአስል ሱራቸው አላያቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሽበታቸው ትንሽ ነበሩ። እስከ 14 ግፋ ቢል እስከ 20 የሚደርሱ ነበሩ። በይነ ሻዕሪሂ ወሊሕየቲሂ ያኒ ጺማቸው ላይም ፀጉራቸው ላይም ያለው በ63 ዓመታቸው ነቢዩ ዐለይሂ ሰላቱ ወሰላም ያለፉት ግን ፀጉራቸው ጥቁር ነበር ማለት ነው። 10 ምናምን ሽበት ማለት ማይቆጠር ማለት ነው። ትንሽ ነች በጣም። እና በዚያ ውበታቸው በአፈጣጠራቸው ያያቸው ሰው የቂናን ነቢዩን አይቷል ሰለላሁ ዐለይሂ ወሰለም። ወሀዛ ቢኢጅማዕ ሙስሊሚን በሙስሊሞች የጋራ አቋም የጋራ ስምምነት ነው። ሁሉም ተስማምቶበታል። ነገር ግን ከዚያ ውጪ ባለ መልክ ያያቸው ሰው በሌላ ሸክል ሆኖ አይቷቸዋል ይላሉ ጅምሁሮቹ። አዎ ለዚህም ሰው ቢሻራ አለው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት መን ረአኒ ፊል መናም ፈሰየራኒ ፊል የቀዛ፣ በህልሙ ያየኝ ሰው ነቅቶም በእውኑም ያየኛል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የምስራች ይሄ ብስራት ለሱም ይሆንለታል። ይሄ ቢሻራ ወይም ይሄ ሚዛ ያዩ ሰዎች የሚያገኙት ውጤት ወይም ስጦታ ለዚህም ሰው ይሰጠዋል። በዚህ ሁኔታ እንኳን ቢያያቸውም ለምን ሸይጣን የሆነ ሸክል ሆኖ መጥቶ እኔ ነብዩ ነኝ አይልም። ላ የተመሰሉ ሸይጣኑ ቢ ብለዋል። ስለዚህ የሆነ ሸክል ላይ ሆኖ መጥቶ እኔ እኮ እሳቸው ነኝ፣ እኔ እኮ የአላህ መልእክተኛ ነኝ አይልም። አላህ አላስቻለውም። እነዛ ጅምሁሮቹ በዚህ መልኩ ይላሉ። እኔ ነኝ ብሎ መምጣት አይችልም በሚለው ኢጅማዕ ያለበት መስአላ ግን ላ የተመሰሉ ሸይጣኑ ቢ ማለት ሸይጣን በእኔ ሙሉ ምስል ሆኖ ሊመጣ አይችልም፣ እኔ በተፈጠርኩበት አፈጣጠር ሆኖ ሊመጣ አይችልም በሚል ስለሆነ ያንን ከፊል ዑለማዎች በሌላ ምስል ካያቸው አይቷል አንልም ይላሉ። ጥቂት ናቸው። ጅምሁሩ ግን አይቷል ነው የሚሉት።
ስለዚህ በጅምሁሩ ሄደን አይተሃል ነው የምንለው።
አዎ፣ በጅምሁሩ ሄደን አይቷቸዋል። ምንም እንኳን የተለየ ምናልባት ሼኹ አይኑ የአይን ብሌናቸው ሰማያዊ ሊሆን ይችላል። ሌላ ሸክል ያላቸው ሊሆን ይችላል። ፀጉራቸው እንደሳቸው ፀጉር ያረዘመ ሊሆን ይችላል። ሸበቶ ሊሆኑ ይችላሉ። በተለያየ ሐል ሊያያቸው ይችላል። ግን በሐቂቃ ሱራቸው አላያቸውም። ይሄ የታወቀ ነው። በሐቂቃ ሱራቸው ሐቂቃ በሱራቸው ማየት የፈለገ ሰው ኩቱቡ ሲራ ላይ ስለሳቸው በዝርዝር የሚያስቀምጡ ስለ አፍንጫቸው፣ ስለ አይናቸው፣ ስለ ከንፈራቸው፣ ስለ ጆሮአቸው፣ ስለ ግንባራቸው፣ ስለ ጺማቸው፣ ስለ ፀጉራቸው፣ ስለ ትከሻቸው፣ ስለ ደረታቸው፣ ስለ ሙሉ መላ አካላቸው የሚያወሩ ሸማኢሉ ነቢይ ዓለይሂ ሰላቱ ወሰላም ሲራ ኩቱቦች ላይ ቢመለከት ያንን ያገኛል። በዚያ መልኩ ካያቸው ጀዝመን አይቷቸው ይባላል። ዒንደል ኩል ማለት ነው፣ ሁሉም ዘንድ።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ0929 46 መጨረሻው 30 የተላከልን ደግሞ ምን ይላል? አንድ በማዳበሪያ የሚያርስ አርሶ አደር ከምርቱ ዘካ ማውጣት ያለበት ለማዳበሪያ ያስወጣውን ገንዘብ ከለየ በኋላ ነው ወይንስ ምንም መለየት የለበትም ሳይለይ ነው እንዲሁ የሚሰጠው? ወጪ አውጥቶበታል ማዳበሪያ ማለት ነው።
ማዳበሪያ ወጪ ተብሎ የሚቀነስ አይኖርም። ለማዳበሪያ ያወጣሁት ለብቻ ይውጣና ከዚያ በኋላ ደግሞ ዘካት ከሌላው ላይ ነው የማወጣው አይልም። ኢነማ የማጠጣቱ ሁኔታ በውሃ በዝናብ ውሃ ሲጠጣ ወይም ደግሞ ሰይሕ ምንለው አለ፣ የመስኖ እንደምንለው ብዙም ልፋት ሳይኖረው ውሃው ይመጣል። እሱ ብቻ መስመር መስመር እያበጀ ማጠጣት ነው። እንዲህ አይነት በዚህ መልኩ ሲያጠጣና በወጪ አውጥቶ ለምሳሌ ውሃ እያስጫነ እያመጣ መሬቱን እያጠጣ ወይም ክፍያ እየከፈለ ለውሃ እያመጣ ሲያጠጣ የሚያወጣው የዘካት መጠን ዋጅብ የሚሆንበት የዘካት መጠን ይለያያል። ለምሳሌ ኢዛ ሱቂየ ቢሰማእ ቢማኢል መጠር፣ በዝናብ ውሃ እንደ አብዛኛው የሀገራችን ክፍል ላይ እንዳሉ አርሶ አደሮች ይዘራሉ። ዝናብ ነው የሚጠብቁት። ከዛ በኋላ ሲዘንብ ኢንሻአላህ አላህ ያበቅላቸዋል። ያ ከሆነ አንድ አስረኛ መስጠት ግዴታ ይሆንባቸዋል። ለምሳሌ እንበልና 10 ከረጢት ወይም 10 ማዳበሪያ እህል ቢሰበስቡ አንዱ ዘካት ይወጣል ማለት ነው። ይሄ ወጪ ስለሌለበት ነው። ወጪ ሲባል ግን የማጠጣት ወጪ ነው። ወጪ ያለበት ከሆነሳ ለማጠጣቱ ውሃ የሚያመጡት አስጭነው በከብት ጭነው በምን አድርገው ወይም ኩልፋ የሆነ የሚገጥሙት መሳሪያ ኖሮ በዚያ በዛ ታዕብ ያለው ከሆነ ወጪ ካለበት ያኒ ኒስፉ ለዑሽር ነው ዋጅብ የሚሆነው። ኒስፉ ለዑሽር ያ ማለት ከ20 ከረጢት ወይም ከ20 ማዳበሪያ አንድ ማዳበሪያ ማለት ነው። ቅድም ከ10 አንድ ነበር ያለው። እዚህኛው ላይ ይቀንሳል፣ የሚወጣው መጠን የዘካት መጠን ይቀንሳል። ስለዚህ መሬት ለመሬቴ ይሄን ያክል አውጥቻለሁ፣ ለማዳበሪያ ይሄን ያክል አውጥቻለሁ፣ መሬቴ እኮ በኪራይ ነው ምናምን የሚለው አይታይም። ያኔ ለማዳበሪያ እኮ ይሄን ያክል አውጥቻለሁና ቆይ የማዳበሪያውን አውጥቼ ከዚህኛው ላይ ነው ዘካት አስቤ አስልቼ የምሰጠው አይባልም። ወይም ደግሞ መሬቱ ኪራይ ነው፣ የኪራዩን እህል ሽጬ የምከፍልበትን የኪራይ ላውጣና ከዚያ በኋላ ያለውን አስባለሁ አይሆንም። ስለዚህ ከምርቱ ላይ ነው ሙሉ ለሙሉ የሚያስበው ዘካት። ምን ያህል አመረተ? 300 ቁና የሚሆን ወይም ሷዕ የሚሆን ካመረተ ዘካት ወጅቦበታል። አንድ አይነት እህል ማለት ነው። ስንዴ ከሆነ ስንዴ የተለያየ ቦታ ላይ ሊዘራው ይችላል። የራሱ እስከሆነ ድረስ ተሰብስቦ 300 ቁና ከሞላ ይወጅባል። 150 ቁና ስንዴ፣ 150 ቁና ገብስ ቢያገኝ 300 ሞልቷል፣ ግን ከአንድ አይነት ስላልሆነ ዘካት አልወጀበበትም ማለት ነው። ስለዚህ ምርቱን እንዳለ ነው ሰብስቦ ሰፍሮ ለክቶ ምን ያህል ደርሷል ይላል። ኒሳብ ከሞላ ዘካት ግዴታ የሚሆንበት የገንዘብ መጠን የእህል መጠን ጋር ከደረሰ ከዚያ ከሙሉ እህል ወይም ከሙሉ ሰብል ከሰበሰበው ምርት ላይ ዑሽሩን አንድ አስረኛውን አሊያም የአንድ አስረኛ ግማሽን አንድ ሀያኛ ይሰጣል ማለት ነው።
እንደው ዶክተር አሁን ያላችሁን በማሳደጉ ጉዳይ ነው። ሰብሉ አድጎ ደርሶ እስኪ ታጨድ ድረስ ያለው እስከዛ ድረስ ውሃው ላይ ነው ትኩረታችን ማለት ነው። ስለዚህ አሁን በማዳበሪያ አሁን ሲጠይቀኝ ይሄ ሰው ለምሳሌ ያለ ማዳበሪያ ሲሆንና በማዳበሪያ ሲሆን ምርቱ ላይ ከፍተኛ የሆነ ልዩነት አለው። ለዛ ነው የማዳበሪያውን መቀነስ አለብኝ፣ አሊያም ዝም ብሎ በ normal ኡ አደርጋለሁ ካልኩኝ የሚሰጠኝ ምርት ዝቅተኛ ስለሆነ አሁን ለዛ ነው ምርቱ ላይ ከፍተኛ የሆነ ጭማሪ ያለው በሚል እሳቤ ነው። አሁን ግን እንዳላችሁን ከሆነ ወጪ እያወጣ ነው። ነገር ግን ይሄኛው ወጪ እና ይሄኛው ወጪ የተለያየ ስለሆነ እኩል አይታሰብም ነው ያላችሁኝ። መልካም ዶክተር፣ አሁን ሌላኛው ጥያቄ ምንድን ነው? አሁን እንደነገራችሁን ከሆነ በጣም ትንሽ ነው የሚያወጣው መጠኑ በጣም ትንሽ ነው።
ትንሽ ነው፣
ስለዚህ ምንድን ነው የሚሆነው? ለምሳሌ ዘካ የሚሰጣቸው ሰዎች በጣም በዙ። ለምሳሌ በዚህ ዘመን በዝቶ ቢገኝ እና እነዚህ እያንዳንዱ አርሶ አደሮች ደግሞ የሚሰጡት የእህል መጠን በጣም አነስተኛ ከሆነ ምንድን ነው መፍትሄው ለሚገባቸው ሰዎች?
የሚገባቸው ሰዎች ያው እንደ ሰጪ እንደሚያወጣ ሰው ትንሽ ነው እንላለን። አንድ አስረኛ የሚያወጣ ከሆነ ለምሳሌ እንበልና 10 ኩንታል ቢሰበስብ አንድ ኩንታል ይሰጣል። የዚህ ሰው ከሌላኛው አርሶ አደር ጋር ከሌላኛው ጋር ከሌላኛው ጋር ከሌላኛው ጋር ሲደመር ብዙ ይሆናል። አንዳንዴ 30 ኩንታል፣ 40፣ 50፣ 100 ኩንታል የሚሰበስቡ ገበሬዎች አሉ። በጣም ትልልቅ ገበሬዎች ሲባሉ ደግሞ በጣም ከዚያ በላይ ይሆናል። አልሙሂም የምናወጣትን አላሁ ተዓላ እኛን ተኽፊፍ አድርጎልን፣ ሰው ሲበዛበት እኮ እምቢታ ነው የሚቀድመው አይደለ? ወደ እምቢ ወደ ማለቱ ይሄዳል። ከዛ ይልቅ እችንም ራሱ ከብዷቸው እኮ የማይሰጡ ብዙ ናቸው። ነገራችን ላይ እቺ አንድ አስረኛ ወይም አንድ ሀያኛ የተባለችዋን እንኳን እና 10 ኩንታል ሰብስቦ 50 ኪሎ ለመስጠት የሚከብደው አለ። 50 ኪሎ መስጠት አልሙሂም ያ መጠን ይሰጣል ለፉቀራዎቹ፣ ብዙ ከሆኑ እንዲዳረሱ ይደረጋል። ከዚያ በኋላ እሺ እንደገና አመት ድረስ ደግሞ ምን ሊበሉ ነው ብሎ ሊል ይችላል። ለፉቀራዎች ዘካት ብቻ ሳይሆን ሌላም ተጨማሪ ነገርም ማድረግ ይጠበቅብናል። እንደ ሙስሊም ኢንቃዝ ለሃሊክ ለጥፋት የተጋለጠን ማዳን፣ በረሃብ የሚሆን ችግር ላይ ያለን ማዳን ዋጅብ ነው። ከዚያ ባሻገር ሰደቀ ተጠውዕ የሚባል ነገር አለ። ዋጅብ ባይሆን እንኳን በሱናነት ነፈቃ የምንሰጠው ሰደቃ ካለህ ማካፈል ካለህ ነገር ማብላት የሚለው ነገር በዚያ የሙስሊሞች ችግር እየተፈታ ይሄዳል። ያው ከዚህ በፊት ብየዋለው፣ የችግሮች መፍቻ ኒዛም እስልምና ላይ አለ። የድህነትም የሰላም እጦትም የሌላውም ሌላውም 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 እነዚህን ችግሮች መፍቻ ኒዛም እስልምና ላይ አለ። እስልምና ከተተገበረ በትክክል ለእነዚህ ችግሮች ሁሉ መፍትሄ አለው። ለምሳሌ በሐቂቃ ሰዎች ገንዘብ ኖሯቸው ዘካት በትክክል የሚያወጡ ቢሆኑ ፈቂር ሙስሊም አይገኝም እዚያ አካባቢ ላይ።
ከጊዜ በኋላ ገኒይ ይሆናል። ይሄ ሰው ተብቃቅቶ ለሌላው ዘካት መስጠት ይጀምራል። የአንድ አካባቢ ሰዎች ውስጣቸው ዘካት የሚቀበል እስኪጠፋ ድረስ ላይ ሊደርሱ ይችላሉ። يرسلونه إلى مكان آخر፣ ወደ ሌላ ቦታ ይልኩታል። ወደ ሌላ ከተማ፣ ወደ ሌላ አገር ሊልኩት ላይ ይችላሉ። ምን ከሆነ إذا طبق هذا النظام፣ ይሄ የእስልምና ኒዛም ከተተገበረ ነው። ምንም እንኳን እንደው ዘካት ከሰጡ በኋላ ዘካቱም አልበቃቸውም፣ ሀብታሞቹ የሰጡት ዘካት አልበቃም። መሳሊሑ ሙስሊሚን ኸሊፋው ወይም ሙስሊሙ መሪ ገንዘብ ያስፈልገዋል። له أن يأخذ من أموال المسلمين ما يحتاجه፣ በቃ እኔ ከእናንተ ይህን ያክል እፈልጋለሁ፣ እነዚህ እነዚህ ደሩራዎች አሉ ብሎ ሊቀበል ይችላል። ሐታ ያላገቡ ማግባት አቅም የሌላቸው ወንዶችና ሴቶችን የማጋባት ኃላፊነት እኮ ኸሊፋ ላይ እኮ አለ። ከምን ያደርገዋል ይህንን? من بيت المال፣ ወደ በይቱል ማል ደግሞ ገንዘብ እንዲገባ ማድረግ አለበት። ቢቸገር ቢቸገር ወደ ሌላ ቦታ ተኪዶ ገንዘብ ባይመጣ እዚያው አገሩ ላይ ያሉ ሰዎች አግኒያዎች፣ ገንዘብ ትርፍ ያላቸው ሰዎች ከገንዘባቸው ቀንሰው እንዲሰጡ ይደረጋሉ። በየዓመቱ ተብሎ ግብር አይደለም። ኢነማ እንደ ሓጃው ይኬድና ሐታ ለው ተረከ ለሁም ነፈቀተ ሰና ይላሉ። የአንድ ዓመት ነፈቃ ይተውላቸውና ሌላውን ሁላ መውሰድ ይችላል ይላሉ።
ኸሊፋው ማለት ነው።
ኸሊፋው ምን ሲሆን ሙጠር ሲሆን ለሙስሊሞች መሷሊሕ ሲያስፈልግ ማለት ነው። እና እነዚህ ኒዛሞች መፍትሄ ናቸው ለብዙ ችግሮች።
ምናልባት ትንሽ ነው ስንል አንዳንዱ ሰው እኛ ምን አይነት ችግር ገብተን እንደምናመጣው አታውቁም ይሆናል ብሎ ሊያስብ ይችላል። እሱን አለፋችሁም ማለት ሳይሆን መቼም ከሚሰበሰበው ከሚሰጠው ነገር አንጻር ሲታይ ትንሽ ነው ለማለት ተፈልጎ ነው። ሌላኛው ዶክተር ይሄ በእርሻ እዚህ ጋር ስለተያያዘ ብዬ ነው። ምናልባት አንዳንድ መሬት ያላቸው የእርሻ ቦታ ያላቸው ሰዎች ለገበሬ ይሰጣሉ፣ ለአርሶ አደር ይሰጣሉ፣ ለሚሰራ ሰው ማለት ነው። ግን ይዋዋላሉ። ለምሳሌ ግማሽ ንስፍ ሊሆን ይችላል ሁለቱም የሚካፈሉት። ይሄ በሚሆንበት ሰዓት አሁን ኒሷቡ ሞልቶ ካልተገኘ ዘካ የለባቸው ማለት ነው።
ጋራ ሆኖ የሚሰሩ ገበሬዎች ሊኖሩ ይችላሉ። ምሳሌ እንበልና ሁለት ወንድማማቾች አንድ ትልቅ መሬትን ከአባታቸው ሊወርሱ ይችላሉ። ብቸኛ ወራሽ ሆነው ለምሳሌ እንበል ወረሱ። ይህችን መሬት ለብቻ ለብቻ ከምንቆርሳት አንድ ላይ አድርገን አንድ ላይ ያሳርሰን አንድ ላይ እንዝራው ብለው ሊስማሙ ይችላሉ። ሁለቱም አንድ ላይ አርሰው መሬቱን የሚዘራውን ደግሞ በጋራ ገዝተው ሊያመጡ ይችላሉ። መሬቱም የጋራ ነው፣ መሻዕን ይሄኛው ከዚህ ወደዚህ ያለው ምናምን ሳይባል ማለት ነው፣ የጋራ ነው። እህሉም ደግሞ ዘሩ የሚዘራውም ደግሞ እንደዚሁ የጋራ በጋራ ገዝተው ነው የሚያመጡት። ዘሩት። ይሄ እዚህ ገንዘብ ላይ እንደ አንድ ሰው ገንዘብ ነው ሙዓመላ የሚደረገው። ለምሳሌ ይሄ መሬት እቺ መሬት ላይ 300 ቁና ቢሰበስቡ እህል የሚሰበሰብ 300 ሷዕ፣ አይ 150 ነው ያንተ፣ ስለዚህ ዘካት አልወጀበብህም፣ 150 ደግሞ ያንተ ነው አልወጀበብህም ሳይሆን የሚባለው በጋራ ስለሆነ የአንድ ሰው እንደ አንድ ሰው ንብረት ሆኗል። ልክ share ሆነው ንግድ ቢጀምሩ ሂሳብ ሲሰላ በአንድ ነው የሚሰላው እንጂ ያንተ ንብረት ይሄን ያክል ያንተ ንብረት ይሄን ያክል፣ ስለዚህ ለብቻ ለብቻ ከተሰላ ኒሳብ አልሞላም አይባልም። አንድ ላይ ሆኗልና ተቀላቅሏልና። ስለዚህ በስራ ደረጃ share ሆኖ መስራት ከሆነ አሁን በጠቀስኩት መልኩ አሊያም ደግሞ ያንን የሚመስል ለምሳሌ አንድ ሰው መሬት ይኖሯል፣ ሌላኛው ደግሞ እህል ይኖረዋል የሚዘራ ጉልበቱን መጠቀም ይፈልጋል። ያ ባለ መሬቱ ግማሹን መሬት ሊያከራየው ይችላል ለባለ እህሉ። ባለ እህሉ ደግሞ መስራት የሚፈልገው ደግሞ ሊዘራው የመጣው ግማሽ ኩንታል እህል ቢኖር መሰለን ይሄ እህል ደግሞ የዚህን ግማሹን ደግሞ ለኪራዩ ከፍያ ያለው ክፍያ ይሆንልኝ ብሎ ሊስማማ ይችላል። ባለመሬቱ መሬቱን ግማሽ መሬቱን አከራየው። ግማሽ ሲባል ግን ከዚያች ዛፍ እስከዚች ምናምን አይደለም፣ መሻዓን ነው። በቃ ግማሹ የዚህ መሬት ግማሹ አገልግሎት ለአንተ እንዲሆን ማለት ነው አከራይቻለሁ ይለዋል። ክፍያውስ ክፍያውን ከዚህ ከምትዘራው ዘር ግማሹ ለእኔ ክፍያ ይሁን ይላል። ግማሹ ሲባል ተለክቶ ለብቻው ተለይቶ ሳይሆን አንድ ላይ ባለበት መልኩ ሳይለይ። ያኔ ምን ይሆናሉ? መሬቱን የጋራ ተጠቃሚዎች ናቸው። ግማሹ ተከራይቷል፣ ግማሹ የባለ መሬቱ ነው። እህሉ ግማሹ የባለ እህሉ ነው መጀመሪያ ይዞት የመጣው ሰው፣ ግማሹ ደግሞ በኡጅራ መልክ ለዚያ ሰውዬ የተከፈለው ነው ለባለ መሬቱ። ወየስመሑ ለሁ አን የዝረዐሃ፣ ይሄ አንተ ጋር ያለውን እህል ዝራው፣ መሬቱንም ሙሉ ላይም እንዲጠቀም ሙሳማሓ ያደርጋል፣ ይፈቅዳል። በሚዘራበት ሰዓት የተዘራው እህል የጋራ፣ መሬቱ እንደ ጥቅም የጋራ፣ የሚሰበሰበው እህል የጋራ ይሆናል ማለት ነው። ከዛ በኋላ በተነጋገሩበት እንደ ገንዘባቸው መጠን በግማሽ በግማሽ ተባብለው ከሆነ በግማሽ በግማሽ ይካፈላሉ ማለት ነው። ግማሽ እህል ነው እኛ ምሳሌ የጠቀስነው፣ ግማሹ እህል ግማሹ መሬት ስላለን በዚያው ይወስዳሉ። ሱሉስ በሱሉሰይን ሊያደርጉት ይችላሉ። አንድ ሶስተኛ እና ሁለት ሶስተኛ አድርገውም ሊሰሩ ይችላሉ። ለምሳሌ አንድ ሶስተኛ መሬቴን አከራይቻለሁ ይለዋል። በምኑ? በዚህ እንበልና በሁለት ሶስተኛው እህል፣ ሁለት ሶስተኛው እህል የዚህ ሰውዬ ሊሆን ነው፣ በኡጅራ መልክ የሚከፈል ሊሆን ነው። አንድ ሶስተኛው እህል ደግሞ ለራሱ ይዞት ለመጣው ሰውዬ ቀርቶለታል። ከመሬቱ ደግሞ አንድ ሶስተኛ መጠቀም በዐቅዱል ኢጃራ ሐቁ ሆኗል። ስለዚህ ያንን ከዘራ በኋላ ካመረተ በኋላ ሲሰበስብ እህል ይዞ መጥቶ የነበረው ሰውዬ አንድ ሶስተኛ ይዞ ይወጣል። ባለመሬቱ ሁለት ሶስተኛውን ሊወስድ ይችላል። በዚህ መልኩ ይህ ሙዛራዓ የሚባለውን ሸሪዓው በሚፈቅደው መልኩ ቀይሮ በዚህ መልኩ ማድረግ ይቻላል። ሸሪዓው ወደሚፈቅደው ኢጃራ። አለዚያ በሙዛራዓ ጉዳይ ላይ የመጡ ሐዲሶች ስላሉ ነው። ብዙ ጊዜ ገጠር ላይ ይህንን አላህ የሆነን ያው ብዙ ፋሲል የሆኑ ሙዓመላዎች ይደረጉና እህሉ እኛ ጋር ይመጣል። ከየትኛው መሬት የመጣ ነው? እኛ መቼ እንጠይቃለን? ነጋዴው የምንፈልገውን እህል መግዛታችንን ነው እንጂ ማን ነው ደንበኛ? የት ሀገር ያለው? ከማን ነው የሚገዛው? ያ ደንበኛ ከየትኞቹ ገበሬዎች ነው የሚሰበስበው? እነዛ ገበሬዎች ራሳቸው የሚያርሱ ናቸው ወይስ በሸሪዓ በማይፈቅደው መልኩ ሙዓመላ እያደረጉ ነው? አናይም። ይሄንን አላህ ልባችን ይጠብቅልን። አንዳንድ የልብ መጥቆርና መድከም ሰበቡ እንደዛ ይላሉ። ከዛ ጋር የተበለሻሸ ነገር ይመጣል ከውጭ። አልሙሂም ዝም ብሎ ሰው ይመጣና በቃ ረሰውና ግማሹን እህል እሰጥሃለሁ ይለዋል። ግማሹ እህል ምን ያለው? ግማሹ እህል አንድ ኩንታል ነው ወይስ ግማሹ እህል 10 ኩንታል ነው? ግማሹ ምርት ማለት ነው። ግማሹ ምርት 10 ኩንታል ነው ወይስ አንድ ኩንታል ነው ወይስ 50 ኪሎ ነው ወይስ ዜሮ ነው? ግማሽ የተባለው የዜሮ ግማሽ እንዳንል ማለት ነው። ዜሮ ግማሽ ስለሌለ ሰውዬ መጣ፣ እሺ ብሎ ተስማማ። ሰራተኛ አራሽ ባለመሬቱ እህሉን አመጣለት። ያው እቺ መሬት ረሳት አለው። ወደዛች ብቻ አትለፍ፣ ከዛ እዚህ ድረስ አለው። እሺ አለ። በሬውን አመጣ ወይም መሳሪያ መጣ፣ ሲያርስ ቆየ፣ ዘራ። ምን አለ? ፈደረበትሁ ልጃኢሓ፣ የሆነ ተምች መጥቶ ድብልቅልቁን አወጣው እንበል፣ ወይ ደግሞ በረዶ መታው፣ ወይ ጎርፍ ጠራርጎ ወሰደው፣ ወይ የሆነ ነገር ተከሰተና ሰውየው ለፍቶ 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 የደከመበት ነገር ምን ሊሰጠው ነው? ስለዚህ ኡጅራ ማዕሉማ መሆን አለበት። በቅጥር ከሆነ ይህንን ገበሬ እኔ ቀጥሬዋለሁ። ገበሬው መሬት የለውም፣ ግን አራሽ ነው፣ አቅም አለው፣ መስራት ይችላል። መሬቱ የኔ ነው። እኔ ስቀጥረው በታወቀ ኡጅራን መቅጠር ያለብኝ። አንድ ኩንታል እህል እሰጥሃለሁ ነው የምለው። በቃ ከፈለኩ
ተገኘ ምርት አልተገኘም
ተገኘም አልተገኘም በቃ ይለፋል፣ እሱ ይሰራል። ተምች ብላው ይምታው ምን ያድርገው ውርጭ ይምታው፣ መጨረሻ ላይ እኔ የኔ አይደለም እኔ ሰርቻለሁ ይላል። ጨርሻለሁ ዘርቼ ብዬም ብዬም ብዬ አጨዳ አንድ ላይ ነው የምናጭደው፣ እየጠበቅን ነው እንግዲህ። ስለዚህ አንተ ገዝተህ አምጥተህ ቢሆን ትሰጠዋለህ። ሌላ ያከማቸው እህል ካለህም ቢሆን አንድ ኩንታል ተስማምተሃል፣ አንድ ኩንታል ትሰጠዋለህ። ሰውየው በባዶ አይወጣም፣ በዜሮ አይወጣም። Share ስትሆንሳ ሸሪክ ስትሆን አንተም በገንዘብህ እሱም በገንዘቡ ነው የገባው።
ሌላ ሙዓመላ ማለት ነው።
ሌላ ሙዓመላ ነው። ከከሰራችሁ የጋራ ኪሳራ ነው፣ ካተረፋችሁ የጋራ ትርፍ ነው።
አንዳንዶች የሚቸኩሉ ሰዎች አሉ። ይህን እየሰሙ መሀል ላይ ያኛውስ ሊከስር ይችል የለ እንዴ፣ ተምች ሊበላው ይችል የለ፣ ውርጭ ሊመታው ይችል የለ ምናምን ይልሃል። ይሄኛው ላሸካው ሁለቱም ኢሕቲማል ነው። በቅጥር ውልም ብትገባ በሸሪካ ውልም ብትገባ ሁለቱም ተጋላጭ ነው። ተፈጥሯዊ አደጋ ለምንላቸው አላህ ለሚያመጣው አደጋ ተጋላጭ ነው። ግን እዛኛው ላይ ቅጥር ቀጥረኸው ደሞዙን የሚጠፋ ነገር ላይ ነው ያረክበት። ከተገኘ ልትወስድ ብለህ ማለት ነው። ካልተገኘ አይሆንም። እንዲህ አይነት አሰራር። እዚህኛው ላይ ግን ሁለታችሁም ባለ ገንዘብ ናችሁ። አንተም ገንዘብ አውጥተሃል፣ እሱም ገንዘብ አውጥቷል። ገንዘብ ሲባል ሁልጊዜ ብር እንትን አይደለም፣ ወረቀት ገንዘብ ወይም ወርቅ ምናምን አይደለም። እህልም ገንዘብ ነው። በአንተ በኩልም ያወጣኸው ነገር አለ፣ በሱ በኩልም ያወጣው ነገር አለ። Share ናችሁ። በጋራ አብሮ የሚነግዱ ሰዎች፣ አብሮ የሚያርሱ ሰዎች፣ አብሮ ከብት የሚያረቡ ሰዎች ሊባዛላቸው፣ ሊሰፋላቸው፣ ሊያተርፉ፣ ሊያመርቱ ይችላሉ። ገንዘባቸውን ያስገቡትን ገንዘብ ደግሞ አጥተው ሊወጡም ይችላሉ።
ስለዚህ ብዙ ጊዜ በእርሻ የሚሰሩ ሰዎች አሁን በሀገራችን በስፋት እየተሰራ ያለው ምንድን ነው? ገበሬው እህል ያመጣል። ከዛ በኋላ በሬዎችም አሉት። ማረስም መንከባከብም ማሳረምም ሊሆን ይችላል። እነዚህ ነገራቶችን ሰብሉ ደርሶ እስኪታጨድ ድረስ፣ ተወቅቱ ወደ ቤት እስኪገባ ድረስ ያለውን ኃላፊነት ገበሬው ይወስዳል። ዶክተር፣ እየተሰራ ያለው ይሄ ነው። መሬቱ ባለቤት አለው። ባለቤቱ ነው የፈለገውን ገበሬ እንትን ብሎ የሚዋዋሉት በዚህ መልኩ ነው። ስለዚህ አሁን እነዚህ የሸሪካ የ share ሁክም ላይ ቢያተኩሩ ነው። አሁን እንደነገራችሁን ከሆነ ከኢጃራ ይልቅ፣ ከማከራየት ይልቅ ጥሩ የሚሆነው ሸሪካ ነው ማለት ነው በዚህ አጋጣሚ። ነገር ግን የሸሪካን ውል ያሟሉ መሆን አለባቸው። አሁን ለምሳሌ ይሄኛው ሙስሊም ሊሆን ይችላል፣ ይሄኛው ደግሞ ገበሬው ደግሞ ሙስሊም ላይሆን ይችላል። በዚህ ሁኔታስ እንዴት ነው የሚሆነው? አሁን ሸሪካ ላይ ትኩረት ነው ማድረግ ያለባቸው ወይስ ይህንን ሸሪካ በሚዋዋሉበት ሰዓት አንደኛው ሙስሊም አንደኛው ሙስሊም ያልሆነ ወይም ካፊር የሆነ የሚሉ ነገራቶች ሁሉ እንዴት ይሄዳሉ ዶክተር? አሁን
የቅጥር ውልን በገንዘብ ክፍያ መመሰለን እንበልና ይህ መሬት ስፋቱ ይህን ያክል ነው፣ 10 ሄክታር፣ 3 ሄክታር፣ 5 ሄክታር መሰለን ይህን ያክል መሬት ነው። ቢያርሰው ምን ያህል እህል ይወጣዋል ሰው ይገምታል። ረጅም ጊዜ እዚህ ላይ ልምድ ያለው ሰው ያውቃል። ይህን ያክል አገኛለሁ ዝናብ ካለ፣ ምርቱ ጥሩ ከሆነ።
ዝናብ ካለ።
ስለዚህ ለሱ የምሰጠው በእህል ብስማማ ኖሮ ሩቡን እሰጥሃለሁ፣ እንዲህ እሰጥሃለሁ፣ ሁለት ማዳበሪያ እሰጥሃለሁ ምናምን ያልኩት የነበረውን ነገር ከዚህ ከእህሉ ሳይሆን ሸርጥ አድርጌ እዛ ላይ ማስቀምጠው ሩቡን እሰጥሃለሁ ብዬው ከሆነ እኔ ከዚህ መሬት 8 ኩንታል ማስገባ ከሆነ 2 ኩንታል ለሱ ልሰጠው ነው ማለት ነው። ግማሽ እሰጥሃለሁ ብዬው ከሆነ ከስምንቱ አራቱ የሱ ሊሆን ነው ማለት ነው። ስለዚህ ከዚህ ከምርቱ ግማሹ ላንተ ሊሆን የሚለው ውል ስለማያስኬድ፣ በሸሪዓ ስለማያስኬድ።
ገና የታወቀ ነገር የለም ነው ወይስ?
ያኒ ሊጠፋው የሚችል ነገርና ሰውየውን በባዶ ሊያስወጣው የሚችል ነገር ነው። ለፍቶም ባዶ ሊያስወጣው የሚችል ነገር ነውና እንዲህ አይነት ገይር ማዕሉም የሆነ ኡጅራ አይቀመጥም። ስለዚህ በዚህ ሐል ላይ ምን እንደምንለው 2 ኩንታል ምን ያህል ይሆናል? ይህን ያክል ብር፣ 5 5 ሺህ ብር መሰለን፣ 10,000 ብር፣ 10,000 ብር እሰጥሃለሁ። አንተ ይህንን ስራ ስራ፣ መሬቱን ከማለስለስ ጀምሮ፣ ከመገልበጥ ምናምን ጀምሮ፣ ከመዝራት፣ ማረም፣ ማጨዱን ወቅተህ ቤቴ እስክታስገባው እህሉ ምን ያህል ይምጣ ይመረት፣ ያኒ ከዛ በኋላ የሆነ ነገር መጥቶት ይጥፋ የሱ መስኡልያ አይደለም። በዚህ በብር ወይም በገንዘብ ወይ ደግሞ 2 ማዳበሪያ እሰጥሃለሁ፣ 3 ማዳበሪያ እህል እሰጥሃለሁ፣ 10 ማዳበሪያ እህል እሰጥሃለሁ ብሎ ይስማማል። ያ ተሳካ ከዚያው ላይ ይሰጠዋል፣ አልተሳካም ከሌላ ቦታ አምጥቶ ይሰጠዋል። ስለዚህ እንዲሁ በድፍኑ ምንነቱ ሳይታወቅ መግባቱ አይቻልም ማለት ነው።
ስለዚህ አሁን ከሸሪካ ይልቅ ይሄኛው ነው ጥሩ እያላችሁ?
አዎ፣ አሁን ሸሪካ የሚለው አሁን ሸሪካ የሚል የሚመስል ጠቀስ ነው እንጂ ኡጅራ ወይም በኢጃራ የዛኛው መሬት ላይ ማረስ ግን አንድ ነው የሚሆነው፣ የመሬቱ ሳይለይና ከዚህ ወዲህ ከዚህ ወዲህ ሳይባል ስለሆነ የሚሆነው ሁክማቸው የሸሪካ ሁክም ነው የሚሆነው አከፋፈል ላይ።
መሻዕን ስለተጠቀሙት ማለት ነው። መሬቱን ሳይለይ በጋራ ስለተጠቀሙት ይሄኛው አፍደል ነው፣ የተሻለ ነው። ነገራችን ላይ ቀላል ነው። ሒየል ሸርዕያ ይባላል። ይሄ ሸሪዓዊ መውጫ፣ አላህን ሳትወነጅል ማዕሲያ ላይ ሳትወድቅ የምትፈልገው ነገር ጋር መድረስ ማለት ነው። ሰራተኛውም እህል ማግኘት አለብኝ እንዴ ልከስር ነው አይደል የሚለው። አዎ እንዳትከስር ይኸው በማን ሸሪዓ በዚህ መልኩ ሂድ፣ በዚህ ሳይሆን በዚህ ሂድና ታገኘዋለህ። በዚህ መሄድ አይቻልም። ዛሬ መንግስት እኮ መንገድ ይዘጋጋል፣ በዚህ በኩል እንዳትሄዱ ይላል። እና ቤት እንሂድ አትሂድ አይደለም የሚልህ፣ በዛ ዙር ነው የሚልህ። ሰሒህ። በዚህ ከመጣ ወንጀለኛ አድርጎ ወይ ደግሞ የተላለፍክ አድርጎ ይቆጥርሃል፣ ይቀጣሃል። በዚያ ዞረህ ግን ወደ ሓጃ ብትሄድ ግን አይከለክልህም።
እንደዛ ማለት ነው።
እንደዛ ማለት ነው። ሸሪዓ ወደሚፈቅደው መልኩ ሂድና በዛ መልኩ አስተካክል።
መርሐባ፣ ግልጽ ነው ዶክተር። አሁን ደግሞ የሰብል የእርሻው ምንድነው እየተመረተ ሊገባ የሚል ሰዓት ላይ ስለሆነ አሁን ያለ ነው። ጥሩ አጋጣሚ ተነስቷል። በዚህ ምክንያት ይሄ ጥያቄ መነሳቱ ለሰጣችሁን ማብራሪያ ባረከላሁ ፊኩም ዶክተር። መልካም፣ ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የነበራችሁ ጥያቄ ጠይቁ ፕሮግራማችንን ወይም ፈሳሉ የተሰኘው ፕሮግራማችንን ነበረ። እንደተመለከታችሁት ከእናንተ የመጡ ጥያቄዎችን አዘጋጅተን ወደ ዶክተር ሼክ አቡበክር ሱለይማን አቀረብንና እንደተመለከትነው ምላሽ ሸሪዓዊ ምላሽ ተሰጠባቸው ማለት ነው። ሌሎች የተለያዩ ጥያቄዎች ካሏችሁ አዘጋጅታችሁ ላኩልን። ኢንሻአላህ በቅደም ተከተል የምናቀርብ ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።